በደቡብ ምስራቅ እስያ በምትገኘው ትንሿ ሲንጋፖር የአማራ ሕዝብ መገልገያ ቁሳቁሶች፣ የቱሪስት መስህቦች ለእይታ ቀርበዋል። በዝርዝር እንመለከተዋለን። የብልጽግና ሰራዊት HIV ኤድስን በማሰራጨት ቀዳሚውን ድርሻ ይዟል። በዝርዝር ይዘን ቀርበናል። የብልጽግና ሰራዊት በጅማ ዞን ኦርቶዶክሳውያንን እያሳደደ ነው። መሃል ደብረ ብርሃን ከተማ የሚገኘው የአገዛዙ ወታደራዊ ካምፕ በአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር በከባድ ተመታ። በቆይታችን የምትሰሙት ጉዳይ ነው። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦች፣ የካቲት 10 ቀን 2017 ዓመተ ምህረት ብትሰሟቸው እናንተን ይመጥናሉ ብለን ያዘጋጀናቸውን እነዚህንና መሰል መረጃዎች እንደሚከተለው በዝርዝር ይዘን ስንቀርብ የሚባክኑ ደቂቃዎች እንደማይኖሩ በመተማመን ነው። አብራችሁን ቆዩ። በደቡብ ምስራቅ ኤስያ በምትገኘው ትንሿ ሲንጋፖር አማራ ሕዝብ መገልገያ ቁሳቁሶች፣ የቱሪስት መስህቦች ለእይታ ቀርበዋል። ሲንጋፖር በውሃ የተከበበች ለጎብኚዎች ከሚወደዱ የቱሪስት መዳረሻ ከሚመረጡ ሀገራት አንዷ ስትሆን ዝርያቸው በምስራቅ አፍሪካ ብቻ የሚገኙ የዱር እንስሳትን ወስደው ለጎብኚዎች ክፍት አድርገው እያስጎበኙ ይገኛሉ። ዝርያቸው በኢትዮጵያም ብቻ የሚገኝ በርካታ አይነት እንስሳት በሲንጋፖር የታዩ ሲሆን ከዚህ ውስጥ አንዱ አንበሳ ነው። በሀገሪቱ ከሚጎበኙ በርካታ መስህቦች መካከል በመላው ዓለም የተመረጡ ህዝቦችን ባህላዊ መገልገያ ዕቃዎች ይገኙበታል። ከኢትዮጵያም ባለብዙ ርስት የአማራንና የኮንሶን ህዝብ ባህላዊ የመገልገያ ዕቃዎች የቱሪዝም መስህብ እያደረጉ ይገኛሉ። በተለይም በአማራ ክልል ያለ የጎጆ ቤት አሰራር፣ የአማራው ማህበረሰብ የሚጠቀምባቸው ማህበረሰባዊ እውቀት የፈሰሰባቸው የቤት ውስጥ መገልገያ ዕቃዎች ለጎብኚዎች ክፍት ሆነዋል። በቱሪዝም መዳረሻው ሰፌድ፣ እንቅብ፣ ሌማትን የመሳሰሉ የቤት ውስጥ ዕቃዎች የጎብኚዎችን ዓይንና ትኩረት መሳብ ችለዋል። ኢትዮጵያን ጨምሮ ከሰሃራ በታች ያሉ ሀገራት ካፈሯቸው ቅርሶች መካከል ከ80% በላይ የሚሆኑት በቅኝ ግዛትና ውስብስብ ስራዎች ተዘርፈው ከአህጉሪቱ ውጪ እንደሆኑ የአፍሪካ ሊደርሺፕ መጽሔት ከ3 ወር በፊት ባጋራው መረጃ ጠቁሟል። ቅርሶቹ የኢትዮጵያን ባህል፣ አኗኗር፣ ማህበራዊ እሴት የሚያሳዩ የስነ ውበት መገለጫዎች ናቸው። ከአፍሪካ በባሪያ ንግድ፣ በቅኝ ግዛትና በወረራ እንዲሁም በጥናትና ምርምር ምክንያት ተዘርፈው የወጡ እነዚህ ቅርሶች አሁንም በአውሮፓ ሀገራት ግዙፍ ሙዚየሞች ውስጥ እንደሚገኙ መረጃዎች ያመለክታሉ። ከኢትዮጵያ በርካታ ቅርሶች ተወስደው የተከማቹበት ብሪቲሽ ሙዚየም 73,000 ቅርሶችን የያዘ ሲሆን የቤልጅየም ሮያል ሙዚየም 180,000 ቅርሶችን፣ የጀርመን ኢትኖሎጂካል ሙዚየም 75,000 የአፍሪካ ቅርሶች የያዙ መሆናቸው ተጠቁሟል። እነዚህ ቅርሶች ቀደም ሲል የነበሩ ነገስታት መጠቀሚያ ዕቃዎች ይገኙበታል። ኢትዮጵያም የዚህ ቅርስ ዘረፋ ገፈት ቀማሽ ናት። እንደ አውሮፓውያኑ የዘመን አቆጣጠር በ1868 በጄኔራል ናፒየር የሚመራው የእንግሊዝ ጦር ወደ ኢትዮጵያ በመጣ ጊዜ በርካታ ቅርሶችን ከኢትዮጵያ ዘርፎ መውሰዱ ይነገራል። በአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር የብልጽግናን ሰራዊት ሲቀጠቅጥ አደረ። ክፍለ ጦሩ በደብረ ብርሃን ከተማ መሃል ድረስ ዘልቆ በመግባት የብልጽግና ወታደራዊ ካምፕን ሲያበራየው አድሯል። የካቲት 9 ቀን 2017 ዓ.ም እኩለ ሌሊት 7 ሰዓት ላይ የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር አንበሳው ብርጌድ አስራት ሻለቃ በብርጌዱ ዘመቻ መሪ በፋኖ ደረጀና በሻለቃዋ መሪ ፋኖ ዳዊት እየተመራ መሃል ደብረ ብርሃን አጼ ዘርዓ ያዕቆብ ክፍለ ከተማ ምድረገነት ቀበሌ ሰርጎ በመግባት በአገዛዙ ሰራዊት ካምፕ ላይ በከፈተው ድንገተኛ ጥቃት ከ15 በላይ የተደመሰሱ ሲሆን ከ20 በላይ ቁስለኛ መሆናቸው ማረጋገጥ ተችሏል። በአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር በወሰደው ድንገተኛ ጥቃት የአራዊት ሰራዊቱን ካምፕ ሙሉ በሙሉ ለሰዓታት መቆጣጠር የተቻለ ሲሆን ቁጥራቸው በውል ያልታወቁ የሚሊሻ አባላት ከነሙሉ ትጥቃቸው እግሬ አውጪኝ ብለው መፈርጠጣቸውን ማረጋገጥ ሲቻል ቁጥሩ በርከት ያለ ምርኮኛ መኖሩ ታውቋል። ከሰሞኑ ጌትቫ ሆቴል የመንግስት ሰራተኞችን በመሰብሰብ ሙሉ ለሙሉ ፋኖን አጥፍተነዋል በማለት የተናገሩት የደብረ ብርሃን ከተማ አስተዳደር ሰላምና ጸጥታ መምሪያ ኃላፊው በተሰነዘረው ድንገተኛ ጥቃት ከፍተኛ መደናገጥ ውስጥ መግባታቸውን ማረጋገጥ መቻሉን የአማራ ፋኖ በሸዋ ህዝብ ግንኙነት ክፍል ገልጾልናል።
የብልጽግና ሰራዊት ኤችአይቪ ኤድስን በማሰራጨት ቀዳሚውን ድርሻ ይዟል። በሀገሪቱ ተቋማት ላይ በተደረገው የኤችአይቪ ኤድስ ስርጭት የቅኝት ጥናት የብልጽግና ሰራዊት ወይም መለዮ ለባሹ በቫይረሱ በመያዝ ቁጥርም ሆነ አዲስ በሚያዝ ምጣኔ ቅድሚያውን ቦታ ይዛል ተብሏል። ይህ ጥናት ይፋ የተደረገው በጤና ሚኒስቴር የኤችአይቪ መከላከልና መቆጣጠር ጽሕፈት ቤት ነው። ሰራዊቱ በየደረሰበት ቦታ ሴቶችን በ group መድፈር እንደ ጦር ስልት በመጠቀም አንድ የጦር ስልት አድርጎ ከወሰደው ቆይቷል። ይህ ተግባር ከዓለም አቀፍ ወታደራዊ ስርዓት ውጪ ነው። ሰራዊቱ በተሰማራባቸው የሀገር ውስጥም ሆነ የውጭ ሀገራት ስምሪቶች ላይ ጾታዊ ጥቃቶችን ማድረስ አብሮ የሚነሳ ጉዳይ መሆኑ ተደጋግሞ የሚነሳ ጉዳይ ነው። በ2016 ዓመተ ምህረት ብቻ በኢትዮጵያ ከ7000 በላይ አዲስ የኤችአይቪ ኤድስ የተጠቁ ዜጎች መኖራቸው ያነሳው ጥናቱ ከዚህ ውስጥ የብልጽግና ሰራዊት ቅድሚያውን ቦታ ይይዛል ተብሏል። የብልጽግና አገዛዝ ተስፋ በመቁረጥ ውስጥ ነው ሲል የኦሮሞ ነጻነት ጦር አስታወቀ። ጦሩ በመግለጫው አንባገነኑ የብልጽግና ሰራዊት በመላው አገሪቱ በሚባል ሁኔታ ከሁሉም የህብረተሰብ ክፍል ጋር ግጭት ውስጥ ገብቷል ብሏል። አገዛዙ በኦሮሚያ ውስጥ ተስፋ የመቁረጥ እርምጃዎችን እየወሰደ ነው ሲል የብልጽግና ሰራዊት እየወሰደ ያለውን እርምጃ ኮንኗል። አገዛዙ ከሰሞኑ በአማራ ክልል በደርዘን የሚቆጠሩ ንጹሐንን ከየቤታቸውና ከንግድ ስፍራቸው እያወጣ ሲረሽን ታይቷል። በክልሉ በተደጋጋሚ በሚሰነዘርባቸው የድሮን ጥቃቶች በርካታ ንጹሐን ለሞት እየተዳረጉ ይገኛል። በኦሮሚያ በተመሳሳይ ከእኔ ጋር አልሰራችሁም በሚል ወጣቶችንና ገበሬውን ለስቃይ እያዳረገው ይገኛል። ከሰሞኑም በክልሉ በርካታ ወጣቶች ወደኋላ የፊጥኝ ታስረው በመንግስት የጸጥታ አካላት ድብደባ ሲደርስባቸው በወራጅ ውሃ ውስጥ አስተኝተው በእግራቸው ጭንቅላታቸውን ሲረግጡ የሚያሳዩ ምስሎች ሲዘዋወሩ ሰንብተዋል። የኦሮሞ ነጻነት ጦር በመግለጫው ባለፈው ዓመት መንግስት የኦሮሞን ትግል ለማሰናከል የተለያዩ እርምጃዎችን መውሰዱን በዝርዝር አቅርቦ ሁሉም እንዳልተሳኩለት አስረድቷል። አገዛዙ በኦሮሚያ ክልል ውስጥ ህዝብን በሰበሰበ ቁጥር ራሱን የኦሮሞ መንግስት ብሎ በመጥራትና ሌላውን በጠላትነት በማየት ስርዓቱን ኦሮሞዎች እንዲጠብቁ ጥሪ ሲያቀርብ ይስተዋላል። ሰራዊቱ በመግለጫው ምርጫ እየደረሰበት ያለው የብልጽግና ሰራዊት የኦሮሞ ፓርቲዎችን በመጠቀም ስሙን ማደስ ጥረት ለማድረግ እየሞከረ ነው ያለ ሲሆን፣ በሌላ በኩል የኦሮሞና ባህል በማደስ ስም የኦሮሞን ህዝብ የመከፋፈል ስራ እየሰራ መሆኑን አንስቷል። በመሆኑም የኦሮሚያ የፖለቲካ ፓርቲዎች በዚህ ጉዳይ ከመንግስት ጋር እንዳይተባበሩ ማሳሰቢያ ሰጥቷል። የብልጽግና ሰራዊት በጅማ ዞን ኦርቶዶክሳውያንን እያሳደደ ነው። አገዛዙ ከሐሙስ ዕለት ጀምሮ በኦርቶዶክስ እምነት ተከታዮች ላይ ያልተቋረጠ ጥቃት በመሰንዘር የእምነቱ ተከታዮችን ከቀያቸው እያፈናቀለ መሆኑ ተጠቁሟል። በኦሮሚያ ክልል በጅማ ዞን ጌራ ወረዳ ዋላ በሚባል ቀበሌ በሺ የሚቆጠሩ የክርስትና እምነት ተከታዮች በተፈጸመባቸው ጥቃት ሳቢያ ከቀያቸው የተፈናቀሉ ወደ አጎራባች ክልሎች መሄዳቸውን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ማህበረ ቅዱሳን ቴሌቪዥን መዘገቡ ይታወሳል። ከሐሙስ ጀምሮ በእምነቱ ተከታዮች ላይ ተፈጸመ በተባለው ጥቃት የበርካታ የእምነቱ ተከታዮች መኖሪያ ቤቶች፣ የንግድ መደብሮችና ሌሎች ንብረቶች ተቃጥለዋል። የብልጽግና መራሹ ካድሬዎችና ቅጥረኞች ከዚህ ቀደም የኦርቶዶክስ ክርስትና እምነትን የአማራ ብቻ በማስመሰል ቄሶች በአማራነት ያጠምቃሉ የሚል በመገናኛ ብዙሃን ላይ ጭምር ሲናገሩ ተደምጠዋል። ከዚያም አለፍ ሲል ከብልጽግና ሰው በላ ስብስብ ሾልኮ የወጣ የማሰልጠኛ ማኗል ኦርቶዶክስና የእስልምና እምነትን እንደ ብልጽግና ጠላት በመቁጠር ለካድሬዎች ሲያሰለጥን መቆየቱ የሚታወስ ነው። አሁን በጅማ ላይ በደረሰ ጥቃት ተከትሎ በቀበሌው የሚገኙ 8 የኢትዮጵያ ኦርቶዶክስ ቤተክርስቲያናትም ከፍተኛ የደህንነት ስጋት ውስጥ ይገኛሉ ተብሏል። የብልጽግና ሰራዊት በመንግስታዊ ሚናው የዜጎችንና የተቋማትን ደህንነት የመጠበቅ ኃላፊነት የመወጣት ግዴታውን እየተወጣ አይደለም። የአብይ አህመድ ስርዓት ወታደሮችና ሚሊሻዎች ፋኖን መቀላቀላቸው ቀጥለዋል። በአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር ባለፉት 4 ቀናት ውስጥ በክፍለ ጦሩ ስር በሚንቀሳቀሱት አባይ ሸለቆ ብርጌድና አረንዛው ጎንቻ ብርጌዶች አማካኝነት 8 ሚሊሻዎችና 8 የአገዛዙ ሰራዊት አባላት በድምሩ 16 የአገዛዙ ወታደሮች ከነሙሉ ትጥቃቸው ፋኖን ተቀላቅለዋል። የክፍለ ጦሩ ህዝብ ግንኙነት ኃላፊ ፋኖ ባዬ ታደሰ ተጨማሪ ማብራሪያ ይሰጡናል።
እጅግ በጣም አመሰግናለሁ። ፋኖ ባየ ደስታ ነኝ። ከአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት ነኝ። ያው በእኛ ቀጠና የሳሙኤል አወቀ ክፍለ ጦር ከሚንቀሳቀስባቸው ቀጠናዎች በነፍሴ ሳር ምድር ወረዳ መርጦ ለማርያም አካባቢና ጎንቻ ስሎነሴ ወረዳ ጉንደይን እንዲሁም ሰዴ ወረዳን አካለን ገዘፍ ያለ ኃይል አደራጅተን በክፍለ ጦሩ ጠንካራ ግዳጆችን ስንሰራ ቆይተናል። ከዚህ ጋር በተያያዘ በእኛ ቀጠናም የአገዛዙ ሰራዊት የምስራቅ 71ኛ ክፍለ ጦርና 72ኛ ክፍለ ጦር በቀጠናው ላይ ይንቀሳቀሳሉ። እነዚህ ኃይሎች እንግዲህ በዋናነት ትልቁ ምግባራቸው የሆነው የሚታወቁበት ንጹሐንን በመጨፍጨፍ፣ በመግደል፣ ሴቶችን አስገድዶ በመድፈር፣ ህጻናት ሳይቀሩ እንደዚህ ያሉ አስነዋሪ የሆነ ድርጊት ሲተገብሩ ነው የቆዩት። ከዚህ ጋር በተያያዘ የእኛም በትር እየጠነከረ እና የጠላትን ኃይል እየደመሰስን በመጣን ቁጥር ያገዛዙ ሰራዊት እየፈራረሰ የፋኖን ትግል እየተቀላቀለበት ሂደት ነው ያለው። ዋናው መሰረታዊ ጉዳይና በ4 ቀናት ውስጥ እናንተ መረጃው እንዳያችሁት ወደ 8 የሚጠጉ ያገዛዙ ሰራዊቶች የፋኖን ትግል ተቀላቅሏል። 8 የሚደርሱ ሚኒሾችም በተመሳሳይ ከነሙሉ ትጥቃቸው የአባይ ሸለቆ ብርጌድን የተቀላቀሉበት ሂደት ነው ያለ። ከዚህ ጋር በተያያዘም የአባይ ሸለቆ ብርጌድ ከሚንቀሳቀስበት የመርጦ ለማርያም ቀጠና 8 ሚኒሻዎች ትጥቃቸውን ይዘው ተቀላቅሎ የታድሶ ስልጠናም ተሰጥቷቸው ወደ ትግል የሚገቡት ወደ ትግል ገብተዋል። ቤተሰቦቻቸው ጋር ተቀላቅለው ደግሞ ኑሯቸው መኖር የፈለጉትም ወደ ቤተሰቦቻቸው የተመለሱበት ሂደት ነው ያለ። 6 የሚጠጉ ያገዛዙ መደበኛ ሰራዊቶች ሙሉ ለሙሉ የአባይ ሸለቆ ብርጌድን ከነ ሙሉ ትጥቃቸው 200 ጥይት እንደያዙ 3 3 ካዘና ክላሽ ከነ ሙሉ ትጥቃቸው ቦምቦች ሙሉ ይዘው ነው የአባይ ሸለቆ ብርጌድን የተቀላቀሉት። እነዚህም በማንነት የኦሮሞ ማንነት ያላቸው ናቸው ስድስቶች። በተመሳሳይ ሁለቱ ደግሞ ከጉንዴን ከተማ ወጥተው የአረንዘ ጎንቻ ብርጌድን ተቀላቅሏል። በ4 ቀናት ውስጥ ወደ 16 የሚሆኑ የአገዛዙን ኃይሎች ወደ ትግሉ ያመጣንበት ሂደት ነው ያለው። በዚህ ደረጃ ወደፊትም ከዚህ በፊትም በአጠቃላይ እስካሁን ወደ 75 የሚደርሱ ሚኒሻዎች የአባይ ሸለቆ ብርጌድን የተቀላቀሉበት ሂደት ነው ያለ። ከ85 በላይ ሚኒሻዎች ደግሞ በተመሳሳይ በአባይ ሸለቆ ብርጌድ ተደምስሰዋል። በርካቶችም የተሰወሩበት ሂደት እና አልፎ አልፎም ወደ 7 የሚደርሱ ያገዛዙ ሚኒሻ ጎታቾች፣ ስልጣን አስጠባቂዎች በራሱ በኮሎኔል አዱኛው ትዕዛዝ የ71ኛ ክፍለ ጦር አዛዥ 7 የሚደርሱት እንዲሁ ተረሽኗል። እንደውም አንደኛውን በጣም በሚያስገርም ሁኔታ አይኑን አውጥተው እጁን ሁላ ቆራርጠው ሜዳ ላይ ጥለውት ነው የተገኙት። በዚህም እኛም በአማራ ሕዝብ ላይ የሚደርሰው ጥቃት ሁሉን አቀፍ ስለሆነ ሚኒሻም ሆነ አድማ ብተናም ሆነ ካድሬም ቢሆን ይሄ ጥቃት እንደሚደርስበት እናውቃለን። በዚህ ደረጃ ጠላት በአማራ ሕዝብ ላይ አጠገቡ ያለውን ሁላ እየበላ ስላለ በእንደዚህ ያሉ እኩይ ተግባራቶች የተከበበ ስለሆነ አገዛዙ ሰራዊቱም ካድሬውም እየፈራረሰበት ያለበት ሂደት ነው ያለ። በተመሳሳይ የአገዛዙ ኃይል የመፈራረሱ ትልቁ ሚስጥር በዋናነት የኛ ትግል መጠንከርና በትር እያየለ መምጣት ቢሆንም በተመሳሳይ ደግሞ ራሱ ስርዓቱ በህዝብ ላይ የሚያደርሰው ግልጽ የሆነ ጭፍጨፋና በደል እያስመረራቸው የዚህ እኩይ ተግባር ባለቤት ላለመሆንና ላለመተባበር ስርዓቱን እየከዱ የመጡበት ሂደት ነው ያለ። በጉንዴን ከተማ በቅርብ ርቀት የሚገኘው ገዛምን ኪዳነ ምሕረት ቤተክርስቲያን ከትናንትና በስቲያ ቤተክርስቲያን ቅጥር ግቢ አጠገብ በ2 ሜትር ርቀት ላይ ነው አንበርክኮ እንግዲህ ሁለት ንጹሐንን የረሸነው ማለት ነው። ከዚህ ጋር በተያያዘም የመለሰ አስማርና ጥጋብ የምትባል አንድ ሴት በአገዛዝ ሰራዊቶች በግፍ የተረሸኑበት ሂደት ነው ያለ። ይህንንና መሰል ድርጊቶችን አጠናክሮ የቀጠለው የምስራቅ እዝ 71ኛ ክፍለ ጦር በመርጦ ለማርያምና በጉንዴን ከፍተኛ የህዝብ ጭፍጨፋን እያደረሰበት ያለበት ሂደት ነው ያለው። ከዚህ ጋር በተያያዘ እንደዚህ ያሉ ማስከዳቶችና መሰል የበቀል እርምጃዎችን በመውሰድ የተጠናከረ ጥቃት በጠላት ላይ እናደርሳለን። በዚህ ጋር ለመጨረሻ መረጃ ያክል ለማስረጃ ያክልም ህዝባችንም እንዲያውቀው ከከዱት ሚኒሾች መካከል እሸቱ ብሬ፣ ደስታው ወርቁ፣ ሸጤ መልኬ፣ ለውጤ አብዬ፣ አብርሃም መኮንን፣ ቢረስ ክንፉ የተባሉት ሚኒሻዎች ከተጠቀሱት 8 የአገዛዙ ሚኒሻዎች መካከል ስድስቶቹ በስም የሚታወቁና ወደ ትግሉ የተቀላቀሉት ናቸው። ቀሪዎቹ ደግሞ ወደ ማህበረሰብ የተመለሱት ናቸው ማለት ነው።
ኢራን የኒውክሌር ጦር መሳሪያ ለመታጠቅ የምታደርገውን ሙከራ ለማጨናገፍ ከአሜሪካ ጋር እንደሚሰሩ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናገሩ። ጠቅላይ ሚኒስትሩ ከአሜሪካ የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ ጋር የተወያዩ ሲሆን ኢራን በመካከለኛው ምስራቅ የምታደርገውን ተጽዕኖ ለመግታት እርምጃዎችን እንደሚወስዱ ገልጸዋል። ማርኮ ሩቢዮ ኢራን በእያንዳንዱ የሽብር ቡድን ሁከትና አጥፊ እንቅስቃሴ ጀርባ ታሴራለች ያሉ ሲሆን የኒውክሌር መሳሪያ እንድትታጠቅ እንደማይፈቅዱ መናገራቸውን ሮይተርስ ዘግቧል። ሁለቱ ባለስልጣናት በመግለጫቸው ፕሬዚዳንት ትራምፕ ጋዛን ለመጠቅለል ባቀረቡት እቅድ ዙሪያም መምከራቸው የተነገረ ሲሆን እስራኤልና አሜሪካ 2 ሚሊዮን ፍልስጤማውያን ወደ ጎረቤት ለማስፈርና ጋዛን መልሶ በማቋቋም ዙሪያ የጋራ ጽኑ አቋም መያዛቸው ተሰምቷል። የተባበሩት መንግስታት ድርጅት በዓለም አቀፍ ሕግ መሰረት የአንድ ሀገር ዜጋን በግድ ከሀገሪቱ አስወጥቶ ሌላ ቦታ ማስፈር ሕገወጥ መሆኑን በማስታወቅ እቅዱን ማውገዙም ነው የተገለጸው። ውድ የብላክ ላይን ሚዲያ ቤተሰቦች የካቲት 10 ቀን 2017 ዓ.ም ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ወቅታዊና ፈጣን መረጃዎችን ለማግኘት የብላክ ላይን ሚዲያን subscribe በማድረግ ቤተሰብ ይሁኑን። ሰናይ ጊዜ።